በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የክርስቶስ ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ቅዱሳንን እንወቅ። እግዚአብሔር እንደፈቀደ እግዚአብሔር እንደወደደ ዛሬ የምንጀምረው የምናየው የዮሐንስ አፈወርቅን ገድል ወይም ታሪክ ነው። ዮሐንስ አፈወርቅ የቤተ ክርስቲያናችን ዕንቁ መንፈሳዊ ፈላስፋ፣ የቤተ ክርስቲያናችን ሊቅ ነውና ታሪኩን ሰፋ አድርገን እንማማራለን። እግዚአብሔር አምላካችን ለእኛ የሚሆነውን እንዲሰጠን፣ እንዲያስተምረን፣ እንዲነግረን አእምሯችንን ተቆጣጥሮ ልቦናችንን ከፍቶ እንዲያስተምረን የእሱ መልካም ፈቃድ ይሁንልን። አሜን። ዮሐንስ አፈወርቅ። ዮሐንስ ማለት ፍስሐ ወሐሴት ርኅራኄ ወሳህል ማለት ነው። ሀገሩ አንጾኪያ ነው። አባቱ አስፋኒዶስ ይባላል። እናቱ አትናስያ ትባላለች። ወኮኑ እምብዑላኒሃ ለይእቲ ሀገር ይላቸዋል። በዛች ሀገር ባለጸጎች ነበሩ። አቴና ወርዶ ጥበብ ሥጋዊ ተምሮ ከሁሉ በላይ ሆነ። ጥበብ ሥጋዊ ተምሬ ከሁሉ በላይ እንደሆንኩ ጥበብ መንፈሳዊም ተምሬ ከሁሉ በላይ እሆናለሁ ብሎ ቅዱስ ባስልዮስ ከነበረበት ገዳም ገባ። አባትህ ሞተ ወይም አረፈ ብለው ነገሩት። አባቱን ለመቅበር ተመልሶ ሂዶ አባቱን ቀብሮ ገንዘቡን ለነዳያን መጽውቶ ተመልሶ ወደ ገዳሙ መጥቶ ብዙ ትሩፋት ይሰራ ጀመር። ወኮነ ሲሲቱ መጠነ ሲሲተ ዖፍ ይለዋል። በወርቅ ሚዛን ተመዝኖ ገብስ ከነሐሰሩ ይመገብ ነበር። እሱ ካለበት ገዳም ሲሲኮስ ሙቁህ ይለዋል። ጸዋሚ ተሐራሚ ደግ ባህታዊ ነበር። እሱ ካለበት ቤት ገብተው ጴጥሮስ መራሆተ መንግሥተ ሰማያትን፣ ዮሐንስ ቀዳሚሁ ቃል ያለበትን ወንጌል ሲሰጡ ታይቶ በዚህ እንዲሾም አወቀ። እሱም አውቋል። ከዕለታት በአንዳቸው በትጋሃ ሌሊት አድሮ ሳለ ግሩም መልአክ ታየው። ደንግጦ ወደቀ። አይዞህ ተነስ፣ ከእግዚአብሔር ዘንድ ታዝዤ የምታደርገውን ነገር ልነግርህ መጥቻለሁ። የአንጾኪያው ሊቀ ጳጳስ ያለህን አይሆንም አትበል አለው። በነጋው የአንጾኪያው ሊቀ ጳጳስ መጥቶ ቅስና ተሾም አለው። መልአኩ ያለውን አስተዋለ። አይሆንም አለው። ግን መልአኩ ቀድሞ ነግሮ ስለነበረ ተሾመ። ሹሞት ሂዷል። ከዚህ በኋላ የቁስጥንጥንያው ሊቀ ጳጳስ ሲሞት ትሩፋቱን፣ ገድሉን፣ መንፈሳዊ ጥበቡን አይተው ለዚያች ሀገር በቁስጥንጥንያ ሊቀ ጳጳስነት ተሹሟል። ጸሎቱና በረከቱ ይደርብን ይቆየን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች፣ ሰላም እግዚአብሔር ከሁላችን ጋር ይሁን። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። የወላዲተ አምላክ የድንግል ማርያም ረድኤት በረከት፣ የጻድቁ የመምህራችን የዮሐንስ አፈወርቅ ረድኤት በረከት ይደርባችሁ። አሜን። ዮሐንስ ማለት ከስያሜው ስንነሳ ፍስሐ ወሐሴት፣ አዎ፣ በመወለዱ ብዙዎች ደስ ይላቸዋል ነው ያለው። ዘካርያስ በቤተ መቅደስ ሊቀ መልአኩ ቅዱስ ገብርኤል ቤተ መቅደሱን እያጠነ እያለ ያ ሽማግሌ፣ ያ ደካማ፣ ያ ሽማግሌ እግዚአብሔርን ቤተ መቅደስ ለጎደለበት ነገር ሳያጉረመርም፣ ለጎደለበት ነገር በእግዚአብሔር ላይ ቅሬታ ሳይኖረው ሁልጊዜ በማመስገን በማገልገል ላይ እያለ የእግዚአብሔር መልአክ በመሰዊያው በስተቀኝ ቆሞ ዘካርያስ ደስ ይበልህ፣ ትወልዳለህ፣ ሚስትህ ኤልሳቤጥ ትጸንሳለች፣ ትወልዳለህ፣ ስሙንም ዮሐንስ ትለዋለህ። ዮሐንስ ማለት ፍስሐ ወሐሴት። እሱ በመወለዱ ብዙዎች ደስ ይላቸዋል ተብሎ ነው የተነገረው። አንተ ብቻ የአንተ ብቻ ደስታ አይደለም። ዮሐንስ ማለት ይህ ነው ወገኖች፣ ትርጉሙ ይሄ ነው። ብዙዎቹን የሚያስደስት፣ ለብዙዎቹ አባት የሚሆን፣ የብዙዎቹን ሕይወት የሚለውጥ፣ በአገልግሎቱ፣ በቅድስናው፣ በትምህርቱ፣ በክህነቱ፣ በማስተማሩ፣ በጸሎቱ፣ በትሩፋቱ ብዙዎችን የሚያስደስት፣ ለብዙዎቹ ለተጨነቁት አባት የሚሆን፣ ብዙ የሚያነቡትን እንባቸውን የሚያብስ አባት የሚሆን ማለት ነው። ፍስሐ ወሐሴት፣ ደስታ፣ ሐሴት፣ ርኅራኄ፣ ቸርነት፣ ሳህል ማለት ነው። ስሙ ስም ሲወጣ ወገኖቼ ስሙ ከነ ትርጉሙ ስሙ ከተግባሩ ጋር የሚሄድ ሲሆን ደስ ይላል። አሁን ስማችን ችግራችን እኛ ስማችን ከተግባራችን አይሄድም። ትዕግስት የምንባለው፣ ትዕግስት የምትባሉ ቅር እንዳይላችሁ፣ ትዕግስት የምንባል ሰዎች አለን። ምናልባት ትዕግስት ስማችን ብቻ ሊሆን ይችላል። ትዕግስት ላይኖረን እንችላለን።
ቅድስት የምንባለው ቅድስና ላይኖረን ይችላል። ስማችን ግን ቅድስት ነው። ተመልከቱ፣ ስማችን የክርስትና ወገኖች ስም ከተግባር ጋር የሚሄድ መሆን አለበት። ስማችን በጥቅሉ ክርስቲያኖች ነው፣ ኦርቶዶክሶች ነው፣ ክርስቲያኖች ነው። ስለዚህ የቅዱሳንን ስምም ስናነሳ ዮሐንስ ማን ነው? የሉቃስ ወንጌል ምዕራፍ 1 ከቁጥር 12፣ 13፣ 14ን ስታነቡ የቅዱስ ዮሐንስ መጥምቀ መለኮትን ስም ስያሜ ነው። ዮሐንስ የሚለው ትርጉም ማንኛውም ዮሐንስ ሲሆን ይህን ትርጉም ነው የሚሰጠው። ደስታቸው መልአኩ እየነገረ ያለው ደስታው የዘካርያስ የሽማግሌው ልጅ አጥቶ ተቸግሮ አጥቶ ማግኘቱ ብቻ ሳይሆን የባለቤቱ የአሮይቷ የመውለጃዋ ጊዜ ካለፈ ስንት ዘመናት አልፎ ትወልዳለች ተብሎ የሚጠባበቁበት ጊዜ አልፎ የተገኘ በመሆኑ ደስታቸው ያ ብቻ ሳይሆን ለብዙዎች ደስታ፣ ለብዙ ሰዎች ደስታ የሚሆን ማለት ነው። የቅዱሳን ስም ወገኖቼ ከስማቸው ስማቸው ከተግባር ጋር ነው፣ ከስራቸው ጋር ይሄዳል። ወይም ስራቸው ከስማቸው ጋር ነው የሚሄደው። ዮሐንስ አፈወርቅ ተወለደ፣ ስሙን ዮሐንስ አሉት። ፍስሐ ወሐሴት ማለት ነው። ለብዙዎች ደስታ የሚሆን፣ ለብዙዎች አባት የሚሆን፣ ለብዙዎች የብዙዎችን እንባ የሚያብስ፣ ብዙዎቹን ወደ ጽድቅ የሚያመጣ ማለት ነው ወገኖቼ። ስለዚህ ስማችን ክርስቲያኖች ነን። ስማችን ክርስቲያኖች ከሆን ክርስትና የሚፈቅደውን ነው መስራት ያለብን። ክርስቲያኖች ተግባራችን ከክርስትናችን ጋር ማን ነው ከስማችን ጋር የሚሄድ ክርስቲያን የማይሰራውን ስራ መስራት የለብንም። ስማችን በጥቅሉ አበበች፣ ታገሰች፣ በለጠች ብቻ ሳይሆን ክርስቲያኖች ነን። ስማችን ክርስትና በሚለው እንያዘውና ክርስቲያን የሚፈቅደውን ነገር ክርስትና እንዲሰራ የተፈቀደውን ነገር መስራት አለብን። ክርስቲያኖች እንዲሰሩ ያልተፈቀደውን ነገር አለማድረግ ወገኖቼ፣ ይሄ ነው ተግባር መሆን ያለ ተግባራችን። ዮናስን ታስታውሳላችሁ ወገኖቼ። አገሩን ጠየቁት፣ ተግባሩን ጠየቁት። ተግባሩ ምንድን ነው? አገሬ አለ፣ ዕብራዊ ነኝ አለ። ተግባሬ ግን አዎ እግዚአብሔርን ማምለክ ነው። አያችሁ? አዎ ተግባሩን ነገራቸው። የመጣበትን አገር ነገረና ተግባርህ ምንድን ነው ሲሉት እግዚአብሔርን ማምለክ ነው ስራዬ፣ ሌላ አይደለም አለ። እግዚአብሔርን ማምለክ ወገኖቼ፣ ስራችን እግዚአብሔርን ማምለክ ነው መሆን ያለበት። የቅዱሳን ስራ ይሄ ነው፣ ተግባራቸው ይሄ ነው። ስለዚህ ተግባራቸው ከስማቸው ጋር የሚሄድ ነው። እዚህ ጋር የምንማረው ይሄን ነው። እኛ ደግሞ እኔና እናንተ አባ ገሌ ወይ ወለተ ገሌ የሚለውን እንተወውና ክርስቲያኖች የምንባለው። ስለዚህ ቅዱሳን አባቶቻችን ቅዱሳት አንስት እናቶቻችን የሚሰሩት ከስማቸው ጋራ ነው ተግባራቸው የሚሄደው፣ ወይም ስራቸው ከተግባራቸው ጋር፣ ስማቸው ከተግባራቸው ጋር፣ ስራቸው ከስማቸው ጋር። በክርስትና ሕይወት ስንኖርም ተግባራችን እግዚአብሔርን ማምለክ፣ ክርስትና ሊሰራው ያልተፈቀደውን ነገር አለመስራት፣ አለማድረግ፣ ተግባራችን ይሄ ነው መሆን ያለበት። እግዚአብሔር አምላካችን እግዚአብሔር የማይወደውን ነገር እንድንሰራ እንዳንሰራ እግዚአብሔር ይርዳ። እግዚአብሔር የሚፈቅደውን ብቻ እንድንሰራ እግዚአብሔር ይፍቀድልን ወገኖቼ። እግዚአብሔር የማይወደውን ነገር ከመስራት እግዚአብሔር ይጠብቀን። ስለዚህ ከስማቸው ስንነሳ ይሄ ነው። ስማቸው ከተግባራቸው፣ ተግባራቸው ከስማቸው ጋር ነው። እኛ ደግሞ ስማችን ሌላ፣ ተግባራችን ሌላ ነው። ተግባራችን ሌላ ነው ወገኖቼ። ስለዚህ ወለተ ገሌ፣ አመተ ገሌ፣ ወለተ ሥላሴ፣ ወለተ ጻድቅ የሚለው ተግባርም እኮ ከዚህ የመጣ ነው ወገኖቼ፣ ከዚህ የመጣ ነው። የክርስትና ስማችን ነው። ክርስቲያን የሚለው በጥቅሉ ክርስቲያን የሚለው የሚያጠቃልል ነው። ከዛ ደግሞ ሰማያዊ በመዝገብ በሰማይ መዝገብ የሚጻፍልን ስማችን ወለተ ገሌ፣ አመተ ገሌ፣ ወለተ ማርያም፣ ወለተ ሥላሴ የሚለው በሰማያዊ መዝገብ ይጻፍልናል ማለት ነው። እግዚአብሔር በሰማያዊ መዝገብ ይጻፍልን ወገኖች። ስራችን ቅድስና ሆኖ፣ ስራችን ንጽህና ሆኖ፣ ስራችን ጾም ጸሎት ሆኖ፣ ስራችን ዕዳ የሌለበት፣ ዕዳ የማይመዘገብበት፣ በንጹህ መዝገብ ላይ ኃጢአት የማይመዘገብበት፣ ዕዳ የሌለበት መዝገብ እግዚአብሔር በዚህ መዝገብ ይጻፍልን። አዎ ይህንን ነው ያየነው። ከዛም በኋላ በወላጆቹ በአቴና ጥበብ ስጋዊ እንዲማር አስገቡት ይላል። ጥበብ ስጋዊ ተማረ፣ ጥበበኛ ሆነ። የዓለምን ፍልስፍና ሁሉ ተማረ። ተመልከቱ። አሁን ዮሐንስ አፈወርቅ በጣም ጥበበኛ ሰው ነው። በጣም የተማረ ሰው ነው። በጣም አዋቂ ሰው ነው። ድርሰቶቹ ወደፊት እናያለን። በቤተ ክርስቲያናችን ያለውን ድርሻ እናያለን። ስለዚህ ጥበብ ስጋዊ እንዲማር አስገቡት። ተማረ፣ ተማረ፣ ተመራመረ፣ ተማረ። ከተማረ በኋላ ምንድን ነው ያለው? ጥበብ ስጋዊ ይሄን ያህል ከተገለጸልኝ፣ ይሄን ያህል ካወቅኩ፣ ጥበብ መንፈሳዊ ደግሞ በግሪክ ትምህርት ቤት ማለት ነው። አቴና የሚለው ግሪክን ነው። ጥበብ ስጋዊ ደግሞ ይሄን ያህል ከተገለጸልኝ፣ ይሄን ያህል ካወቅኩ አለ፣ ጥበብ መንፈሳዊ ደግሞ መማር አለብኝ አለና ቅዱስ ባስልዮስ ከሚማርበት ወይም ከሚኖርበት ከሚያስተዳድርበት ገዳም ገባ ይላል። ጥበብ ስጋዊውን ተማረና ጥበብ መንፈሳዊ ደግሞ ተማረ ይላል። ከዛ የበለጠ ተመልከቱ ወገኖቼ፣ ዓለም ዛሬ እርቃኑን የሆነው ባዶውን የሆነው ጥበብ ስጋዊ ብቻ፣ ለዳቦ ብቻ ወገኖቼ፣ ገንዘብ ለመቁጠር ብቻ ጥበብ መንፈሳዊውን ትቶ ጥበብ ስጋዊ ብቻ ስለሚማር ነው። እነዚህ ፈላስፎች፣ መንፈሳዊ ፈላስፎች እነ ቅዱስ ዮሐንስ ግን ጥበብ ስጋዊውን ተማረ፣ ተመራመረ፣ አወቀ። ያን ያህል ካወቀ ጥበብ መንፈሳዊ ደግሞ ብማር የበለጠ እመራመራለሁ፣ እማራለሁ፣ አውቃለሁ አለ። ከዛም በኋላ ወገኖቼ ጥበብ መንፈሳዊውን ተማረ፣ ገዳም ገብቶ። በመጀመሪያ የጥበብ መጀመሪያው እግዚአብሔርን መፍራት ነው የሚለውን ነገር ተማረ ወገኖቼ። ተመልከቱ ወገኖቼ፣ የአባቶቻችንን ተግባር ተመልከቱ። አሁን እዚህ ጋር ጥበብ ስጋዊ መማር አለብን። አልከለከለችም ቤተክርስቲያን፣ አትከለክልም። ነገር ግን ጥበብ ስጋዊ ብቻ አይደለም መማር ያለብን ወገኖቼ። ጥበብ ስጋዊ ብቻ አይደለም ማወቅ ያለብን። ዓለም ዛሬ ቅድም እንዳልኳችሁ እርቃኑን የቀረው ባዶን የቀረው ያለ እግዚአብሔር ጥበብ ስጋዊ ብቻ አወቀ፣ ተመራመረ፣ በምድር ተሽከረከረ፣ በምድር የሚሽከረከረውን ነገር ሰራ፣ በሰማይ የሚበራውን ነገር ሰራ። ቆይቶ ደግሞ ሰማይ ላይ ቤት እሰራለሁ አለ። ደግሞ ጥበብ ስጋዊ ተመልከቱ። ጥበብ ስጋዊ የነ ዮሐንስ አፈወርቅ ጥበብ መንፈሳዊ ግን ጥበብ ስጋዊውን ተማረ። ከተማረ በኋላ ጥበብ ሰማያዊ ጥበብ መንፈሳዊውን ተማረ፣ ተመራመረ። ልክ እንደ አባ ሕርያቆስ ተመልከቱ ወገኖች። ተመራመርኩ አለ ቅዱስ ሕርያቆስ። የእመቤታችንን ቅድስና፣ የእመቤታችንን ንጽሕና፣ የእመቤታችንን ድንግልናዋን ሲመራመር ቆየና የፈጣሪውን ደግሞ ተመራመርኩ አለ። በየት ነው የእመቤታችንን ቅድስናዋን ንጽሕናዋን አምላክን በድንግልና ጸንሳ በድንግልና መውለዷ በየት ነው? የ15 ዓመት ብላቴና ስትሆኚ እንዴት ቻልሹ? ጥበብ መንፈሳዊ ተመልከቱ ወገኖች። እንዴት ነው አለ። ሰማይ የማይችሉትን ዓለም የማይወስነውን አንቺ የ15 ዓመት ብላቴና እንዴት ወሰንሽ አለ። ስለዚህ ለመመራመር አለ ሰማይ ወጣሁኝ አለ፣ ተመራመርኩኝ። አዎ ቀኙንም ግራውንም ምስራቁንም ምዕራቡንም ሰሜኑንም ደቡቡንም ተመራመርኩ። ነገር ግን ወደ ጥንት አኗኗሬ ተመለስኩኝ ይላል። ተመራመረ። አዎ ነገር ግን ሊደርስ አልቻለም፣ ማወቅ አልቻለም። አይመረምርም ጥበቡ እግዚአብሔር ወገኖቼ፣ አይመረመርም። ፍጡር ተመራምሮ የሚደርሰው አይደለም። ፍጡር ተመራምሮ የሚያውቀው አይደለም። አዎ ወገኖቼ፣ ሰዎች ቅዱሳን እንኳን በዚህ ደረጃ የደረሱት እንኳን እነሱን በሚመጥናቸው ነው የሚያውቁት። እነሱ በሚመጥናቸው ነው የሚታወቀው እግዚአብሔር፣ የሚገለጽላቸው እግዚአብሔር እንጂ ወገኖቼ አይመረመርም። ሙሴ ሊቀ ነቢያት ሙሴ ከባለሟልነቱ የተነሳ ከየዋህነቱ የተነሳ እግዚአብሔር በደመና እየሆነ ያነጋግረዋል፣ ድምፁን ይሰማል። ጓደኛ ባልንጀራ ባልንጀራውን እንደሚያነጋግረው ነው የሚለው። ከዚህ እስከዚህ ድረስ ተመልከቱ፣ የእግዚአብሔርን ፍቅር ተመልከቱ ወገኖቼ። ያነጋግረው ነበር እግዚአብሔር። ነገር ግን ሙሴ እግዚአብሔር ሆይ ማየት ፊትህን ማየት እፈልጋለሁ አለ። ፊትህን ማየት እፈልጋለሁ፣ ታነጋግረኛለህ፣ መመሪያ ትሰጠኛለህ፣ ስለምንህም ስምህን ስጠራም አቤት ትለኛለህ፣ ጥያቄን ትመልስልኛለህ። እግዚአብሔር ሆይ ፈጣሪ ሆይ ፊትህን ማየት ከባለሟልነቱ የተነሳ ማለት ፊትህን ማየት እፈልጋለሁ አለ። ሙሴን እግዚአብሔር የኔን ፊት አይቶ ማንም በሕይወት አይኖርም አይቆምም አለው። አያችሁ። ስለዚህ የኔን ፊት አይቶ ማንም ፍጡር አይቆምም፣ ማየት አትችልም አለው። የምታይበት ጊዜ ደግሞ ገና አለ፣ ጠብቅ አለው። ሙሴ በሕይወት አለፈ። ሙሴ በሕይወት ካለፈ በኋላ ሙሴን ከመቃብር አንስቶ አስነስቶ ኤልያስን ከብሔረ ሕያዋን አምጥቶ ደብረ ታቦር ተራራ ላይ ብርሃነ መለኮትን ገለጸ። አየ ሙሴ ትሄይሰኒ መቃብሬ ነው ያለው። ብርሃነ መለኮቱ ስጋ ለብሶ እንኳን ተመልከቱ። በዚህ መጠን አሁን እመቤታችን ድንግል ማርያም መልአኩ ቅዱስ ገብርኤል ጌታን ትወልጃለሽ ነው እንጂ ሌላ ሀተታ ውስጥ አልገባም። ልብ በሉ ወገኖቼ፣ ሌላ ምርምር ውስጥ አልገባም። እንዴት ትወልጃለሽ?
እንዴት ትጸንሻለሽ? መቼ ትጸንሻለሽ? የለም፣ ጌታን ትወልጃለሽ ይኩነኒ ብላ ተቀበለችው። ከዛም በኋላ ያለውን ምስጢር እሷ ብቻ ናት የምታውቀው። እሷና ፈጣሪዋ ብቻ ነው የሚያውቁት ወገኖቼ። በአንድምታ በዚህ በትርጓሜ ውዳሴ ማርያሙ ላይ ሐዋርያት ደግሞ የእመቤታችን ባለሟሎች ናቸው። ከባለሟልነታቸው የተነሳ እመቤታችንን ይመራመሯት ነበር፣ ይጠይቋት ነበር። ጌታን በጸነስሽው ጊዜ ያን ጊዜ ያን ዕለት ያን ወቅት እንዴት ነበረ ብለው ሲመራመሩ እሷም አንዳንድ ነገር መናገር ስትጀምር መልአኩ ቅዱስ ገብርኤል መጣ። በፊት የማውቀው መልአክ በዚህ ተገለጸ፣ ሌላ መልአክ መጣ፣ በዚህ አይነት ደግሞ ተገለጸ እያለች ትንተና ላይ ስትገባ ሐዋርያትን ከሰማይ ድምፅ መጣ ወይም ከሰማይ የእግዚአብሔር የታዘዘ መልአክ መጣና ለዚህ ብቃት አልደረሳችሁም፣ እዚህ ጋር አቆሙ አላቸው ነው የሚለው። ተመልከቱ ወገኖች፣ ይህን ለመጠየቅ ይህንን ለማወቅ ለእናንተ አልተፈቀደላችሁ። ለዚህ ደረጃ የደረሰችው ብቻ እሷ ብቻ ነው። ይህ ምስጢር እሷ ብቻ የምታውቀው ጥበብ ነው። ጥበብ ተመልከቱ ወገኖች፣ አያችሁ። ሙሴም ሲመጣ ከመቃብር ተነስቶ መጣ፣ ብርሃነ መለኮቱ ገለጸ፣ አሳየኝ ብሎት ነበረ። ለካ ጊዜው ሲደርስ ታየኛለህ ብሎት ነበረ። ማንም በሕይወት ግን የኔን ፊት አይቶ የሚቆም ፍጡር የለም ከፊቴ ላይ ብሎ ድንግል ማርያም ታዲያ እንዴት ተሸከመች? እሷ ብቻ ነው የምታውቀው ወገኖቼ። እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ለማለት እኛ ብቃቱም የለንም። እሷ ብቻ ነው የምታውቀው። ፈጣሪዋ ብቻ ነው የሚያውቀው። መላእክት እንኳን አያውቁም። መልአኩ እንኳን መጥቶ ተናገረ፣ አድርስ የተባለውን መልእክት አደረሰ እንጂ ከዛም በኋላ የሚያውቀው ነገር የለም ወገኖች። አዎ አባ ሕርያቆስም ተመራመረ። የ15 ብላቴና በየትኛው ጎንሽ ተቀመጠ፣ በየትኛው ጎንሽ ተጸነስሽው፣ በየትኛው ተሸከምሽው፣ እንዴት ቻልሽው እያለ ሲያደንቅ ቆየና ወደ ሰማይ ወጣው ልመራመር አለ። አቅቶኝ ተመለስኩ፣ አልደረሰም። ጥበብ መንፈሳዊም ወገኖች ለእነ ዮሐንስ አፈወርቅም በመጠኑ እነሱ ማወቅ ባለባቸው ነገር እንጂ አይመረመርም። ምስጢረ እግዚአብሔር፣ ምስጢረ ሥላሴ። እኛም አንድነት ሶስትነት ብለን የምናውቀው ወገኖች በምናውቀው መጠን በሚገባን መጠን ነው የተነገረን እንጂ አናውቀው። ስለዚህ ጥበብ መንፈሳዊ ተማረ ይላል። ጥበብ ስጋዊ ተማረ፣ ትምህርት ቤት ገባ፣ ተማረ፣ ተመራመረ። ይህን ያህል ጥበብ ስጋዊ ይህን ያህል ፍልስፍና ካለ መንፈሳዊውን ጥበብ ልማር አለና ተማረ፣ አወቀ፣ ተረዳ። ስለዚህ ያስተምር ጀመረ ይላል። ወገኖቼ እስቲ ወደኛ ህይወት እናምጣው። ጥበብ ስጋዊም እንድንማር ተፈቅዷል። እነ ዳንኤል፣ እነ አናንያ፣ እነ አዛርያ፣ እነ ሚሳኤል ትንቢተ ዳንኤል ምዕራፍ 1ን ከቁጥር 18 ጀምራችሁ ስታነቡ ተመልከቱ። ጥበብ ስጋዊ ይማሩ እንደነበረ ዩኒቨርሲቲ ውስጥ ገብተው ናቡከደነጾር ካቋቋመው ትምህርት ቤት ገብተው ይማሩ ነበረ። ነገር ግን ጥበብ መንፈሳዊ ጾሙ፣ ጸሎቱ፣ በዚህ ብንገባ በዚህ ብንማርም ነገር ግን ተግባራችንን አምልኮተ እግዚአብሔራችንን ሳንተው መማር አለብን ብለው ጥሬ እየቆረጠሙ ውሃ ተጎንጭተው ይጾሙ ነበረ፣ ይጸልዩ ነበረ ነው የሚለው። አምልኮተ እግዚአብሔርን እየፈጸሙ ማለት ነው። እግዚአብሔርን እያመለኩ እግዚአብሔር ከማይመለክበት ቦታ ላይ እግዚአብሔርን እያመለኩ፣ ከማይጸለይበት ቦታ ላይ እየጸለዩ፣ ከማይጾሙበት ቦታ ላይ እየጾሙ። ዛሬም እኮ የዚህን ተግባር የምትፈጽሙ ልጆቻችን አላችሁ። ቆራጥ የሆናችሁ፣ ጀግና የሆናችሁ፣ አሕዛብ ቤት ተቀምጣችሁ በየሰዓቱ ጸሎት የምታደርሱ፣ ባይመቻችሁ እንኳን ሽንት ቤት እንኳን ገብታችሁ የምትጸልዩ ቆራጥ የሆናችሁ፣ ማተብ በጥሺ አልበጥስም ብላችሁ እኮ ማዳሞቻቸውን እኮ ያሳመኑ ልጆች አሉ እኮ። ይሄ ከአንገቴ ጋር አብሮ የተሰራ ነው የተፈጠረ ነው የሚሉ ልጆች እኮ ገጥሞናል እኮ። ጠንካራ ልጆች ተመልከቱ፣ ጠንካራ ልጆች፣ እምነት ያላችሁ ከማይጾምበት ጾም ከማይጾምበት ሀገር ላይ የምትጾሙ፣ ጸሎት ከማይጸለይበት ሀገር ላይ የምትጸልዩ፣ አምልኮተ እግዚአብሔር ከማይፈጸምበት ሀገር ላይ የምታመልኩ እግዚአብሔር ፈጣሪያችሁን ከፍ ያደረጋችሁ ልጆች አላችሁ። በእውነት ብፁዓን ናችሁ እናንተ። በእውነት የምትመሰገኑ ልጆች ናችሁ። ስለዚህ ወገኖቼ ብርቱዎች ልንሆን ያስፈልጋል። ጠንካሮች ልንሆን ያስፈልጋል። ይሄን ነበር ዓለም ዛሬ እንትን ውስጥ የገባው ወገኖች፣ ጥበብ ስጋዊ ብቻ እየተማረ ነው። ዮሐንስ አፈወርቅ ገና መጀመሪያ ትምህርቱ ላይ የምንጀምረው ጥበብ ስጋዊውን ተማረ። ጥበብ ስጋዊውን እኛ የምንማር፣ ጥበብ መንፈሳዊውን ደግሞ ተማረ። ጥበብ መንፈሳዊውንም መማር ያስፈልጋል። ዛሬ ልጆቻችን የት ነው ያሉ? የት ትምህርት ነው የሚማሩት? ጥበብ ስጋዊውን ይማሩ። ለነገ መተዳደሪያቸው ነው። ለነገ እንጀራቸው ነው። ነገ ሕይወታቸውን የሚመሩበት ነው። ነገር ግን ሰው በእንጀራ ብቻ አይኖርም ተብሎ ተነግሯል። ጥበብ መንፈሳዊ ያስፈልጋል። አዎ ጥበብ መንፈሳዊ። ስለዚህ መንፈሳዊያንም ሆኑ ወገኖች፣ ስሩ፣ አግኙ፣ ድከሙ። ስለዚህ ይህንን እየሰራችሁ ደግሞ አምልኮተ እግዚአብሔርን፣ ጾም፣ ጸሎትን፣ ስግደትን መተው ማለት በስጋ ብቻ እኖራለሁ ማለት ነው። ለስጋችን ምግብ ብቻ ምግብ የሚያስፈልገን ከሆነ፣ ለስጋችን መጠጥ የሚያስፈልገን ከሆነ ለነፍሳችንም ምግብ ያስፈልጋል። ምግቧ የነፍስ ወገኖቼ ጾም ጸሎት ነው፣ ንስሐ ነው። ስለዚህ መንፈሳዊነቱንም መማር ያስፈልጋል ነው። ለዚህ ነው እየተማርን ያለ ነው፣ እየተማማርን ያለ ነው፣ እየተማራችሁ ያላችሁት ለዚህ ነው። ስለዚህ ዓለም ዛሬ ጥበብ ስጋዊ ብቻ ሳይሆን ጥበብ መንፈሳዊ መማር አለበት። እንደ ቅዱስ ዮሐንስ አፈወርቅ አቴና ወይም ግሪክ ትምህርት ቤት ገብቶ የተማረው መጀመሪያ ምንድን ነው? ጥበብ ስጋዊ። ከዛስ ጥበብ ስጋዊ ይህን ያህል ከተረዳ ጥበብ መንፈሳዊ መማር አለብኝ አለ። ስለዚህ በመጀመሪያ የጥበብ መጀመሪያ ማንን መፍራት ነው? እግዚአብሔርን መፍራት። ይሄ ነው ወገኖች። እግዚአብሔርን መፍራት ምንድን ነው? እንዴት ነው መፍራት ያለበት የሚለውን ነገር ደግሞ እንማራለን። ስለዚህ ወገኖቼ ይህንን ነው ያደረገው። ከዚህ በኋላ እንግዲህ ጥበብ መንፈሳዊ ተማረ። ከዛ ተምሮ እያገለገለ እያለ አባትህ በሕይወት አለፈ ብሎ ነው። ይህ ነው እንግዲህ የሰው ያው ሰው እንግዲህ ኑሮ ኑሮ ዞሮ ዞሮ ወደ ቤት ነው፣ ኑሮ ኑሮ ወደ ሞት ነው። ሌላ ነገር የለውም። ሰው እንግዲህ ሞት አሉት እሱ አይደነግጥም፣ ምንም አይመስለውም። ሰው ለሞት ነው የተፈጠረው። ስለዚህ ሄደ፣ ከገዳሙ ሄደ፣ ወደ ሀገሩ ሄደ፣ አንጾኪያ ሄደ፣ አባቱን ቀበረ። ከዛም በኋላ ያለውን ወይም የአባቱን ድርሻ ተቀበለና ለነዳያን መጽውቶ ወደ ምናኔው ወደ ገዳሙ ተመለሰ። ስለዚህ ፍልስፍናው ተመልከቱ፣ መንፈሳዊ ፍልስፍና ተመልከቱ፣ እየመጠቀ እንዲያውም አሁን እየተራቀቀ መጣ ማለት ነው። ሰው ማለት ይህ ከሆነ ሰው ማለት ዙሮ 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 ወደ ቤት ኑሮ ኑሮ ለሞት ከሆነ ይህ ለዚህ ህይወት ለዚህ ኑሮ ምንድን ነው አለና እንዲያውም እህል መብላት ትቶ ምንድን ነው የገብስ አሰር ይላል። የገብስ አሰር ታውቃላችሁ ወገኖች? የገብስ አሰር ገብሱ ተወቅጦ የአሰሩ ከቆሎ እንትን ይሄ ተወቅጦ ከተቆለ በኋላ የገብሱ ገብሱ እንትኑ ላይ ሽፋኑ ይሄ የሚወጣው አሰሩ ማለት ነው። ያንን አሰሩን ብቻ እህሉን ሳይሆን አሰሩን ብቻ ይመገብ ነበር። ያንም በ24 ሰዓት አንድ ሰዓት ብቻ። እንዴት መታደል ነው ወገኖቼ! የቅዱሳን ሕይወት ተመልከቱ። ሕይወታቸው ያስደስታል ወገኖቼ፣ ያስደስታል። ያን አሰሩን የገብሱን አሰር እየተመገበ ገዳም እያገለገለ ያለውን ነገር በሙሉ መጽውቶ መጣ። ዛሬ እኮ ወገኖቼ ሰዎች አባት እናት ሞተ ተብሎ አባት እናት ሲሞት ለጊዜው ያለቅሳሉ። ኃጥአን እንደዚህ ናቸው የሚለው ለጊዜው ያለቅሳሉ፣ የሞተውን ሰው ይሸኛሉ። ከዛስ ተመልሰው በቤቱ በንብረቱ በርስቱ በጉልቱ ሲካሰሱ ይውላሉ። ለጊዜው ለሞተው ሰው ወይኔ ወይኔ ብለው አልቅሰው ይሸኛሉ ይላል። ከዛስ ለሱ ያልሆነው ሀብት፣ ለሱ ያልሆነው ቤት፣ ለሱ ያልሆነው ንብረት እኔ ምን አደርጋለሁ አይሉም ሰዎች። ቅዱሳን ግን መጽውተው ተመልከቱ፣ መጽውተው ለነዳያን ሰጥተው ወደ ተግባራቸው ይሄዳሉ። ተግባራቸው እግዚአብሔርን ማምለክ ነው። ተግባራቸው እግዚአብሔር ማን ነው? ዓለምን ናቁ ስንልም በተግባር እንጂ በወሬ አይደለም። ልክ እንደኛው አይደለም። አሁን አዎ ወገኖቼ፣ ስለዚህ በዓለማችን ላይ የምናየው ሁለት ልጆች ካሉ ሲካሰሱ ነው የሚውሉ። የአባቴ ንብረት ከዛ ደግሞ ሌላ ይመጣል፣ ከዛ ደግሞ ሌላ ክስ ነው፣ ፍርድ ቤት ነው። ጥቁር ልብስ እኮ ለብሰዋል። በጣም የሚገርማቸው ነገር ጥቁር ልብስ ለብሰዋል። የሐዘን ልብስ አርባው እንኳን አይወጣም እኮ ወዲያው ይካሰሳሉ። በጣም እኮ ነው የሚገርመው እኮ። ይህ ምንድን ነው? የምን ውጤት ነው? የስጋዊ ፍልስፍና ውጤት ነው። ትምህርታችን ስጋዊ ብቻ ነው። መንፈሳዊ ካልጨመርንበት ወገኖቼ፣ መንፈሳዊያን ካልሆን እንደዚሁ ነው። ዓለም ዛሬ ስጋዊውን ብቻ ነው ለልጆቿ የምታስተምረው። ስጋዊውን ፍልስፍና ብቻ ነው። ስጋዊውን ትምህርት ብቻ ነው። የስጋ ትምህርት ደግሞ ይሄ ነው፣ መጨረሻው ይሄ ነው። ስለዚህ ሰው አባቱን ቀብሮ እናቱን ቀብሮ ከቀብር ተመልሶ ወዲያው ክስ ይገባል። በጣም እኮ ነው አንዳንድ ስናይ አንዳንድ ጊዜ በእውነት በጣም በጣም ነው እንትን የሚለው እና ወዲያው ክስ ውስጥ ይገባሉ። ያ የለበሱት ጥቁር ልብስ እኮ አልቀየሩትም። ራሳቸው ላይ ጥቁር ጠምጥመዋል።
ጥቁር ለብሰዋል። ጥቁር በርቁ ፍርድ ቤት ሲሄዱ ጥቁር ለብሰው ነው። ይህ የምን ውጤት ነው ስንል ወገኖቼ የስጋዊ ፍልስፍና ውጤት ነው። ስጋዊ ፍልስፍና ውጤቱ ይሄ ነው። ይህ ብቻ አይደለም፣ በነፍሳቸው እግዚአብሔር የለም እስከ ማለት ድረስ ይደርሳሉ ሰዎች። ስጋዊ ፍልስፍና፣ ስጋዊ ትምህርት ብቻ ነው የሚማሩት። ስለዚህ ዛሬ ዓለም ሳይንሱ ምድር ትሽከረከራለች፣ እንደዚህ ትላለች፣ እንደዚህ ትላለች ስለሚል፣ ስለዚህ ፀሐይ አትዞርም፣ ምድር ነው የምትዞረው የምትሽከረከረው። ስለዚህ ያው ሕሊናው አእምሮም እየተሽከረከረ አብሮ የለም፣ መንፈሳዊ ነገር የለውም በውስጡ ሲሽከረከር ይኖራል። ስለዚህ ስጋዊውን መማር ቤተክርስቲያን ስጋዊውን ተው አላለችም። የቤተክርስቲያንን ሲመሩ የነበሩ እነዚህ ጠንካራ አባቶች እንዲያውም ስጋዊውን፣ ቋንቋውን፣ ፍልስፍናውን ተምረው አውቀው በደንብ አድርገው ክፉና ደጉን ሁሉን፣ ምክንያቱም ሁሉም የተፈጠረው ለበጎ ነው፣ ለመልካም ነገር ነው። ለክፉ ነገር የተፈጠረ ነገር የለም። ክፉና ደግ የምናደርገው እኛ ነን፣ በስራችን የምናደርገው። ይማራሉ፣ ያውቃሉ። ነገር ግን ፍልስፍናቸው ደግሞ መንፈሳዊውን ሲጨምሩበት፣ ወደ መንፈሳዊው ሲያመዝኑ አእምሯቸው እየሰፋ፣ መንፈሳዊው ነገር እያደገ፣ መንፈሳዊው ነገር እያሰከረ፣ መንፈሳዊው ነገር እያመጠቀ ከአንደኛ ማዕረግ አስርቱ ወይም 10 ማዕርጋት የሚባሉ በቤተ ክርስቲያን አሉ። 10 ማዕርጋት። አሁን እኔና እናንተ የትኛው ማዕረግ ላይ እንደሆን ሌላ ጊዜ ምናልባት እናየዋለን። የትኛው ከመጀመሪያው ማዕረግ ላይ ነን ወይስ የት የሚለውን ነገር ማየት ያስፈልጋል። ነገር ግን 10ሩ ማዕርጋት የሚባሉ አሉ። እነ ዮሐንስ አፈወርቅ የደረሱት ድርሰት 10ኛው ማዕረግ ላይ የደረሱ ስሉስ ቅዱስን እስጢፋኖስ እንዳየ አይምሯቸው የመጠቀ የሥላሴን መንበር እስከ ማየት የሚደርሱ በዓለም ላይ የሚሰራውን ስራ የሚያውቁ እስከ ማወቅ ድረስ በዓለም ምን እንደሚሰራ ቅዱሳን ያውቃሉ። እዛ ደረጃ ላይ ሲደርሱ እያንዳንዱ ሰው የሚሰራውን ስራ ይገለጽላቸዋል፣ ያያሉ። ስለዚህ ምናልባት ወደ ውስጥ ገባ እያልን ስንሄድ እናየዋለን። ከዚህ በኋላ እንግዲህ አንድ ትልቅ አባት ሲሲኮስ የሚባል ታራሚ ባህታዊ በበረሃ በገዳሙ የሚኖር በጣም የበቃ ሰው ለሱ መንፈስ ቅዱስ በራእይ ገልጾለት ቅዱስ ጴጥሮስ መራሆተ መንግስተ ሰማያት ማለት የመንግስተ ሰማያትን ቁልፍ ማለት ነው። የመንግስተ ሰማያትን ቁልፍ ለዮሐንስ አፈወርቅ ነው እያየለት ያለው ይህ ባህታዊ ማለት ነው። ይህ ባህታዊ ሲሲኮስ የተባለው ዮሐንስ ወደፊት የሚሆነውን ነገር ነው እግዚአብሔር እየነገረው ያለው። ስለዚህ በራእይ ምን አየ? ዮሐንስ ማን ነው? ቅዱስ ጴጥሮስ መራሆተ መንግስተ ሰማያት የመንግስተ ሰማያትን መክፈቻ ቁልፉን ቅዱስ ጴጥሮስ አምጥቶ ሲሰጠው፣ ወንጌላዊ ዮሐንስ ደግሞ ቀዳሚው ቃል ወንጌሉን አምጥቶ ሲሰጠው ያለበትን ወንጌል ሲሰጡት አይቶ ይላል በዚህ እንዲሾም አወቀ ይላል። በዚህ አሁን ለሱ ወደፊት የሚሰራው ስራ ተገለጸለት ማለት ነው። በዚህ አወቀ። ይህን ራእይ ነው ያየው። ቅዱስ ጴጥሮስ መራሑተ መንግሥተ ሰማያት የመንግሥተ ሰማያትን መክፈቻ ሲሰጠው አየ። ቅዱስ ዮሐንስ ደግሞ ቀዳሚሁ ቃል ወይም ወንጌለ ዮሐንስን ሲሰጠው አየ ይላል። በዚህ እንደሚሾም ካህን እንደሚሆን ዲቁና ማነው ቅስና እንደሚሾም ዲያቆን ነው እያገለገለ ነው። ቅስና እንደሚሾም ሊቀ ጳጳሱ መጥቶ እንደሚሾም ነገረው ማለት ነው። አየ። ያየውን ነገር ግን ለቅዱስ ዮሐንስ ሂዶ ነገረው። ሲሰጡት አይቶ በዚህ እንዲሾም አወቀ። እሱም አውቋል፣ ዮሐንስም አውቋል ማለት ነው። ዮሐንስ በምን አወቀ? ከዕለታት ባንዳቸው ቀን በትጋሃ ሌሊት አድሮ ሳለ እየጸለየ እየሰገደ ማለት ነው። ቅዱስ ዮሐንስ እየተጋ በትጋት ሌሊት አድሮ ሳለ ግሩም መልአክ ታየው ይላል። ግሩም መልአክ ይገለጽላችሁ ወገኖች። ግሩም መልአክ ታየው። ለማን? ለቅዱስ ዮሐንስ አፈወርቅ ታየው። ለዛ ለሲሲኮስ የታየው ቅዱስ ጴጥሮስ መርሐውተ መንግሥተ ሰማያት ማለት የመንግሥተ ሰማያትን መክፈቻ ቁልፍ ሲሰጠው ለማን? ለዮሐንስ አፈወርቅ ማለት ነው። ቅዱስ ጴጥሮስ ሲሰጠው አየ። ማን ነው ያየ? ያ ባህታዊ ተሐራሚ ሲሲኮስ የተባለው ባህታዊ ማለት ነው። ያየውን ነው ለቅዱስ ዮሐንስ። ልብ በሉ፣ ልብ እያላችሁ ነው ወገኖች። ነገረው። ያየውን ህልም ራእይ ነገረው ማለት ነው። ትክክለኛ እንደሆነ ነው የነገረው። አሁን ሊቀ ጳጳሱ ይመጣል፣ ሲመጣ ቅስና እሾማለሁ ይልሃል፣ ነገር ግን እምቢ አትበለው የሚለው ግን እንደሚሾም ነው ያ ባህታዊ ያወቀው የተረዳው። ያንን ያየውን ነገር ግን ለቅዱስ ዮሐንስ ነገረው ይላል። ነገረው። እንግዲህ እግዚአብሔር ለመልካም ያድርገው ብሎ ዝም አለ ነው የሚለው። ከዛም በኋላ ሌሊት ሲጸልይ ቅዱስ ዮሐንስ ተግቶ ሲጸልይ የእግዚአብሔር መልአክ ግሩም የሆነ መልአክ ታየው ይላል። ደንግጦ ወደቀ። አይቶት አያውቅም። ደንግጦ ወደቀ። ምንድን ነው አለና በጣም ደነገጠ። መልአከ እግዚአብሔር ተገለጸ። አይዞህ ተነስ፣ ከእግዚአብሔር ዘንድ ታዝዤ የምታደርገውን ነገር ልነግርህ መጥቻለሁ አለው። ማነው እንደዚህ አለው? መልአከ እግዚአብሔር፣ ግሩም የሆነው የእግዚአብሔር መልአክ። መላእክት ለእግዚአብሔርና ለሰው ነው የሚታዘዙት። መላእክት እግዚአብሔርና ሰውን ነው የሚያገለግሉት። የእግዚአብሔርን ቸርነት ወደ ሰው፣ የሰውን ልመና፣ የሰውን ጸሎት ወደ እግዚአብሔር የሚያደርሱ ናቸው መላእክት። አገልግሎታቸው በሰውና በማን መካከል ነው? በእግዚአብሔር መካከል። ስለዚህ ወገኖቼ አንዳንድ ጊዜ ህልም አይተን ራእይ አይተን ያን ነገር ለመሸከም በጣም የምንጨነቅ ሰዎች አለ። ወይም የሆነ ሰው እንዲህ ያለ ነገር አይቼብሻለሁ፣ እንዲህ ያለ ነገር አየሁኝ ብሎ ሰዎች ሲነግሩን ያንን መሸከም የሚያቅተን ሰዎች አለን። አንዳንድ ጊዜ የራሳችን ትርጉም ሰጥተን እንዲህ ሊሆን ነው፣ እንዲህ ሊያደርገኝ ነው ምንል ሰዎች አለን። አሁን እዚህ ጋር የምንማረው ወገኖቼ መልካምም ይሁን መልካምም አይሁን፣ ነገር ግን ሰዎችም ነገሩን ራሳችንም አየን። ነገር ግን ቅዱስ ዮሐንስ አፈወርቅ ምንድን ነው ያደረገው? በትጋሃ ሌሊት አደረ ነው የሚለው። ሲጸልይ፣ አዎ ጸሎቱ የዘወትር ስራው ቢሆንም ጸለየ። ይህ ነገር ምንድን ነው አለ። ራሱ ደግሞ መረዳት ፈለገ። ራሱ እግዚአብሔር እንዲገልጽለት ፈለገ። ግሩም የሆነው መልአክ መጣና ምንድን ነው ያለው? ሲያይ ደነገጠ። ሲደነግጥ አይዞህ እኔ ነኝ አለ። ከእግዚአብሔር ታዝዤ ነው ይህን መልእክት ነው ይዤልህ የመጣሁኝ አለ። ምንድን ነው መልእክቱ? እስቲ እንየው። የአንጾኪያው ሊቀ ጳጳስ ያለህን አይሆንም አትበል አለው። አያችሁ፣ ምልክቱን አገኘ ማለት ነው። ስለዚህ እሺ እንጂ እምቢ ማለት የለበትም። ከማን ቀድሞ አግኝቷል ወገኖች? ከእግዚአብሔር። ለዚህ ነው የእግዚአብሔርን ፈቃድ ቀድመን እንጠይቅ። እግዚአብሔር ደግሞ ለእኛ የሚሆነውን ነገር ያሳየናል። ምልክት ይሰጣል። እግዚአብሔር ምልክት ሲሰጥሽ ወገኖች ወይ በወንድምሽ ሊሆን ይችላል፣ ወይ በአባቶች ላይ አድሮ ሊሆን ይችላል፣ ወይ በጓደኛሽ ላይ አድሮ ሊሆን ይችላል፣ ወይ ለራስሽም ሊነግርሽ ይችላል እግዚአብሔር። ስለዚህ አንደኛ መፍራት የለብንም፣ መደንገጥ የለብንም። ክርስቲያኖች ነን። ሰዎች በተዘዋዋሪም ነገሩን፣ እኛም ራሳችን አየን። ያንን ራሳችን ትርጉም ሰጥተን መልካምም ይሁን ደግ የሆነውን ነገር መልካም ነው፣ እንደዚህ ልታገኝ ነው፣ እንደዚህ ልታገኝ ነው ብለን እንተረጉማለን። ወይም ደግሞ የሆነ ጭንቀት የሚፈጥር ነገር ደግሞ እንደዚህ ልታገኝ ነው፣ እንደዚህ ሊያገኝብሽ ነው ብለን ደግሞ ሰውን እናጨናንቃለን። አይደለም ወገኖች፣ መጸለይ የሆነ ነገር ካያችሁ ሰዎችም ካዩላችሁ ምንድን ነው ማድረግ ያለባችሁ? መጸለይ። ሰዎች ደግሞ ለሌላ ሰው ካየን ያንን ያየነውን ነገር ለዛ ሰው መናገር ያስፈልጋል፣ እንዲጸልይ። ምንም ይሁን ምን፣ ምንም ይሁን ምን፣ እኛ ክርስቲያኖች ነን። ሞትም ይምጣ፣ እድገትም ይምጣ፣ በሽታም ይምጣ፣ መልካም ነገርም ይምጣ፣ ሀብት ይዞም ይምጣ፣ ምንም ይዞ ይምጣ፣ የፈለገ ነገር ይሁን ከሱ የሚመጣውን ነገር ሁሉ ለመቀበል ነገር ግን የማን ፈቃድ መጠየቅ? የእግዚአብሔርን ፈቃድ መጠየቅ ያስፈልጋል። ስለዚህ በትጋ ሌሊት አደረ። ግሩም የሆነው መልአክ የእግዚአብሔር መልአክ ታየው፣ ደነገጠ፣ አይዞህ አለው፣ አጽናናው። ቅዱሳን መላእክት ማጽናናት ነው ስራቸው፣ ማረጋጋት ነው። ቅዱስ ገብርኤል ታስታውሳላችሁ? ዲያብሎስ ሽብር ሲፈጥር በመላእክት ከተማ ላይ ሽብር ፈጠረ። እኔ የፈጠርኳችሁ ብሎ ሽብር ፈጠረ። ተከፋፈሉ። አዎ ይሄ ቡድን ቡድን የሚባል መቼም እዛ ሰማይ ላይ ነው የተፈጠረው። የገሌ ቡድን የገሌ ቡድን የገሌ ቡድን የሚባል አሁን ዓለምን የበጠበጠው ፖለቲካ የሚባል እግዚአብሔር በተለይ ለኛ ለክርስቲያኖች ለኦርቶዶክስ ፖለቲካ የሚባል ፖለቲካ ማለት እኮ ውሸት ማለት እኮ ነው። በምድራችን እግዚአብሔር ያጥፋው። የቤተ ክርስቲያን ቋንቋም አይደለም። የቤተ ክርስቲያን ሕይወትም አይደለም። የኢትዮጵያውያን የኛ የኢትዮጵያውያን ባህልም አይደለም። ሀገራችንን ከፋፍሎ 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 ቆራርሶ ቆራርሶ እያበላላ እያነካከሰ ያለው ዛሬ ያ ሽብር ነው። በመላእክት ዲያብሎስ የፈጠረው። ቅዱስ ሚካኤል ማን ነው? ቅዱስ ገብርኤል ታዲያ ምንድን ነው? ንቁም በበህላዌን ነው ያለው። በያላችሁበት ቁም። የመላእክት ስራቸው ወገኖች ማረጋጋት ነው፣ ማጽናናት ነው። እግዚአብሔር ያልተረጋገነውን የእግዚአብሔር መልአክ ያጽናናልን፣ ያረጋጋልን። ዛሬ ዓለማችን የሚያረጋጋ መልአክ ትፈልጋለች፣ የሚያረጋጉ ቅዱሳን ትፈልጋለች ወገኖቼ። ስለዚህ አረጋጋው፣ አጽናናው፣ አይዞህ አለው፣ አበረታታው። ከዚህ በኋላ የምታደርገውን ነገር ልነግርህ መጥቻለሁ ነው ያለው። የምናደርገውን ነገር እግዚአብሔር ይነግረናል ወገኖች። በሆነው ባልሆነው አትጨነቁ። የሚሆነውን ነገር እግዚአብሔርን እንጠይቅ፣ እግዚአብሔር ደግሞ ይነግረናል። መልካም የሆነውን ነገር ይነግረናል። አዎ ሰዎች ነገሩን ብለን ወይም እንዲህ አይተናል ብለን መጨነቅ የለብንም። እኛ ደግሞ በትጋህ ሌሊት ተግተን መጸለይ ያስፈልጋል። እውነት ነው አይደለም ወይስ የሰማሁት ነገር ጌታ ሆይ ኃጢአተኛ ብሆንም በደለኛ ብሆንም እስቲ እኔ ደግሞ ልየው እስቲ ብለን እግዚአብሔር ይነግረናል።
መልአኩን ልኮ ነገረው። ምን ነበረ? የአንጾኪያ ሊቀ ጳጳስ ያለህን አይሆንም አትበል። ገና ገና ወደፊት ነው እየነገረ ያለው። አይሆንም አትበል። ፈቃዱ ከማን የመጣ ነው አለ? ከእግዚአብሔር የመጣ ነው። ወገኖቼ እኛ ከእግዚአብሔር ጋር ስላልተገናኘን የሚሆነውን አይሆንም እንላለን፣ የማይሆነውን ደግሞ ይሆናል ብለን ደግሞ ከሚያስጨንቀን ውስጥ ባህር አዘቅት ውስጥ እንገባለን። መጀመሪያ የእግዚአብሔርን ፈቃድ ከጠየቅን ከእግዚአብሔር ምልክቱን እናገኛለን። ጭንቀት ውስጥ አንገባ፣ መከራ ውስጥ አንገባ፣ ፈተና ውስጥ አንገባም። ወገኖች ዛሬ ዓለም ዛሬ ሰላም የጠፋው በየትም ቦታ ሰላም የሌለው የእግዚአብሔር ፈቃድን ስለማናስቀድም ነው። ትዳሩ ሰላም የለው፣ ጓደኝነቱ ሰላም የለም፣ ሰላም የለው፣ ስራ ቦታ ላይ ሰላም የለው። አዎ የምናገኘው ነገር ሰላም አይሰጠን የለም። ሁሉ ነገር ሰላም የለው፣ ረድኤት የለው፣ በረከት የለው። ይሄ እኮ ነው ወገኖች። ስለዚህ ቀድመን ለእግዚአብሔር ከነገርነው፣ ለእግዚአብሔር ካመለከትነው እግዚአብሔር ምን ይላል? ይነግረናል ማለት ነው። አትበል አለው። በነጋ የአንጾኪያ ሊቀ ጳጳስ መጥቶ ቅስና ተሾም አለው። አይሆንም አለው። ተመልከቱ፣ አይሆንም አለና ቀድሞ ግን ማን ነግሮታል? መልአክ እግዚአብሔር ነግሮታል። አይሆንም አትበለው። መልእክቱ የመጣው ከማን ነው? ትእዛዙ የመጣው ከማን ነው? ከእግዚአብሔር ነው ብሎ ስለነገረው አስተዋለ ይላል። አስተዋለና እሺ አለው ይላል። እሺ ብሎ ስለዚህ ሹሞት ሄደ ይላል። ከዚህ በኋላ ትህትናውን አይቶ፣ ተጋድሎውን አይቶ፣ ቅድስናውን አይቶ ይችን ቤተክርስቲያን የበለጠ በበለጠ ይመራዋል ብሎ ሊቀ ጳጳስ የቁስጥንጥንያ ሊቀ ጳጳስ አደረገው ይላል። ከፍ አደረገው እግዚአብሔር። ተመልከቱ ወገኖቼ፣ እኛ እግዚአብሔርን በትንሹ ስናገለግል እግዚአብሔር ደግሞ ከፍ ያደርገናል። ትንሽ ነገር ስንሰጠው እግዚአብሔር ብዙውን ነገር ይሰጠናል። ትንሽ ነገር ስናደርግ እግዚአብሔር፣ ትንሽ ነገር ስንጠይቅ እግዚአብሔር ብዙ ነገር ይሰጣል። ወገኖቼ ከፍ ሁላችሁንም ከፍ ከፍ ያደርጋችሁ። ትንሽ ነገር አውጥታችሁ ብዙ ነገር ይስጣችሁ። እግዚአብሔር እንደዚህ ነው ወገኖቼ። አዎ ብዙ ነገር ይሰጣል፣ ብዙ ነገር ያደርጋል። ጸሎቱና በረከቱ ይደርብን። ቀጥለን ሰፋ ያለ ነው ዮሐንስ አፈወርቅ ብዙ ታሪክ አለው። ነገር ግን ከሕይወታችን ጋር እያገናኘን እያዛመድን ወንጌሉንም እያገናኘን እንማማራለን። አምላካችን ልዑል እግዚአብሔር ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ነገም ቅዱስ ያሬድ ነው። የዕለቱን የቅዱስ ያሬድን ታሪክ ደግሞ በዕለቱ እናያለን። ዮሐንስ አፈወርቅ ግን ተከታታይ ትምህርታችን ነው። ነገ ከነገ ወዲያም ባለረፍቱ ነው። በዚሁ እናያለን ማለት ነው። ዛሬ ዮሐንስ አፈወርቅን ተምረናል። ነገ የቅዱስ ያሬድን፣ ከነገ ወዲያ ግን የማንን ዮሐንስ አፈወርቅን መልሰን ቀጥሎ ያለውን ክፍል ሁለትን እናያለን ማለት ነው። አምላካችን ልዑል እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። የመከረን ያስተማረን የገሰጸን የአባቶቻችን አምላክ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። አሜን።